ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ትላንት ሰኔ 30 2017 ዓ.ም የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባ በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነፃ የሚያደርገው አወዛጋቢ ድንጋጌ መሰረዙ ይታወሳል። በሌላ በኩል የሃጫሉ ሁንዴሳ ፋውንዴሽን ለድምፃዊ አንዱዓለም ጎሳ የሰጠውን ሽልማት መንጠቁ የተሰማውም ባሳለፍነው ሳምንት ነበር። ሁለቱም ጉዳዮች ተቃውሞ ሲሰማባቸው የነበሩ መሆናቸውን ልብ ይሏል። ይህንን አስመልክቶ ከሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም ጋር ቆይታ አደርጋለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ያሬድ፣ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ ከድንጋጌው መሰረዝ እንጀምርና እንግዲህ ከኔ ጋር ብቻ እንኳን ሁለት ፕሮግራሞች ሰርተንበታል። እንደዚሁ ለቢቢሲ አማርኛ፣ ለሌሎች ሚዲያዎችም ቃለመጠይቅ ሰጥተህበታል እና እንዲሰረዝ በብርቱ ስትሟገትበት የነበረው በመሆኑ ምን ተሰማህ? እንዴት አየኸው?
አዎ፣ ቢያንስ ለአንድ አምስት ስድስት ሚዲያዎች መግለጫ ሰጥቻለሁ፣ ያንቺን ጨምሮ ጽፌ ረዘም ያለም article ጽፌ ያለሁኝ። የዛ ሁሉ ጩኸት ዓላማ የሆነ የሚሰማ አካል ካለ አደጋዎች ከመከተላቸው በፊት እንዲስተካከል ነው እና ግን በዚህ ፍጥነት ቶሎ ምላሽ እናገኛለን የሚል ምንም expectation አልነበረኝም። መዋሸት አልፈልግም። ስለዚህ የእኔ ብቻ ሳይሆን ግን ሌሎች ብዙ ሰዎችም ተረባርበዋል በዚህ ጉዳይ ላይ፣ አስተያየታቸውን ጠንከር ያለ ትችትም አስተያየትም ሰጥተዋል። ከዛም አልፎ የ organization World Organization Against Torture ጀኔቫ ያለው OMCT ም መግለጫ አውጥቶ የዚህ ህግ ሁኔታ ያሳስበኛል የሚል ነገር እንደዚሁ እንትን እያደረጉ ነበረ። ስለዚህ ይሄ ምልሽ እንዲህ ያሉ ነገሮችን ሰምቶ ምላሽ መስጠት ከመንግስት የሚጠበቅ ነገር ነው እና የፓርላማው የቋሚ የህግ ኮሚቴም የወሰደው እርምጃ፣ ፓርላማም እንደገና ያንን የጸደቀ ህግ revise ለማድረግ የወሰዱት እርምጃ ይበል የሚያሰኝ የሚያስመሰግን ነው። እንዲህ አይነት ለህዝብ ድምፅ ጆሮ መስጠት ከተለመደ ብዙ ነገሮች መስተካከል ይችላሉ እና ምናልባት ይሄንን እንደ ትምህርት ሌሎቹም የመንግስት አካላቶች ቢወስዱት በጎ ጅምር ነው ብዬ ነው እኔ የማስበው። ይህንንም ገልጫለሁ በጎ ጅምር እንደሆነ እና መስተካከሉም ትክክለኛ እርምጃ እንደሆነ፣ ወደ አፈጻጸም ሳይገባ በፊት የተወሰደ early የጥንቃቄ እርምት እርምጃ ስለሆነ ይሄ ያው የሚመሰገነውን ነገር በወቀስነው ልክ ደግሞ ማመስገን፣ appreciate ማድረግ፣ ማበረታታት ያስፈልጋል እና ወዲያው ነው ዜናውን እንደሰማው እኔም እርምጃውን አድንቄ አመስግኜ የጻፍኩት።
አዎ፣ እንግዲህ ምን አይነት ክፍተት አለበት፣ ምን ሊያመጣ ይችላል፣ ምን አይነት ስጋቶችን የደቀነ ነው የሚለውን በሰፊው ተነጋግረንበት ነበር እና ካለው ተጨባጭ ሁኔታ አንጻር ራሱ አተገባበሩ ምን ያመጣል የሚለውን፣ እንደገና ደግሞ ድንጋጌው በራሱም እና ያው እንደዚህ ስጋት ላይ የጣለ ነገር ሲቀር ደስ የሚል ነገር አለው። ቆንጆ ነገር ነው እንደዚህ ድምፅን ማሰማት፣ መረባረብ እና ከዛም ደግሞ ያ ለውጥ ሲያመጣ ማየት። በሌላ በኩል ደግሞ ያው አብዛኞቹ የፓርላማ አባላት ድምፅ ሰጥተዋል ለመጽደቁ። አሁንም ደግሞ እንደዛው ያው ይቅር የሚባለውም ላይ እና ከዛ ጋር ተያይዞም የሚሰጡ አስተያየቶች አሉ። የሚገርም ነገርም አለው አይደለ?
እሱ እንግዲህ I think ትምህርትነቱ ለምልሽ ይሄ ጥሩ ጅምርነቱ አንድ የሚበረታታ ነገር ሆኖ ግን ራሱን ለሚገመግም ፓርላማ ደግሞ it's alarming እንትን ነው። የሚመጣን ነገር ሁሉ፣ ከመንግስት የመጣ ነገር ሁሉ እንደሚደገፍ አድርጎ አስፈጻሚው አካል የሚያመጣው ነገር ሁሉ፣ በእርግጥ የፓርላማው almost ከጥቂት ተቃዋሚዎች በስተቀር 90 ምናምን በመቶ የሚሆነው ወንበር የገዢው ፓርቲ ስለሆነ ብዙ ጊዜ በኢትዮጵያ የረጅም ጊዜ ታሪክ በገዢው ፓርቲ በኩል የሚመጡ የተመራጮች ሲሟገቱም አትሰሚም። የ check and balance የሚለውን ነገር totally በቅጡም ያለመረዳት ችግር ሳይሆን የመጡበት commitment ያንን በመንግስት ተቋማቶች መካከል ያለውን የ check and balance ባህሪ በጣም በሚያጠፋ እስኪያጠፋ ድረስ በሚደርስ ደረጃ ነው ለአስፈጻሚው አካል ያላቸውን loyalty support የሚያሳዩት። እና ሲሳሳት አብሮ አስፈጻሚው አካል ሲሳሳት ህግ አውጪውም አብሮ ገደል ይገባል። አስፈጻሚው አካል የሆነ ነገር አይቶ ደግሞ ሲስተካከል እንደዛ ይሆናል። ግን እንደ ደንቡ even የመረጥሽው ራስሽ የወከልሽውን ፓርቲ፣ በሌላ ሀገር ምንድን ነው የሚሆነው? የወከልሽው ፓርቲ ህግ አስፈጻሚው አካል የህግ ረቂቅ ይዞ ሲመጣ የራሱ የፓርቲው አባላት ከመረጣቸው ህዝብ ጥቅም አንጻር፣ ከጠቅላላ የሀገር ጥቅም አንጻር፣ ከሰብአዊ መብት አንጻር፣ ከዓለም አቀፍ መስፈርቶች አንጻር ተነስተው ሞግተው፣ የመሞገት ዓላማቸው ደግሞ ማደናቀፍ፣ መቃወም ሳይሆን በጣም sharp የሆነ ያ የአባል የሆኑበት ፓርቲ ራሱ በአስፈጻሚው አካል በሚመጣ ስህተት እንዳይወገዝ፣ እንዳይጠላ እንደውም filter ማድረጊያ ነው ፓርላማው። No, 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 no፣ እዚህ ወክለነው ቁጭ ያልነው ፓርቲ እንዲህ አይነት ስህተቶችን ይዞ መጥቶ ስሉ ዝም ብለን እንደ ወራጅ ውሃ እንደሚያስወርድ ቦይ ካሳለፍነው ፓርቲያችን ይጎዳብናል፣ ስማችን ይጠፋል ብለው even for the sake of ለሚወክላቸው ፓርቲም ሲሉ የሚመጣውን ነገር ሁሉ ዝም ብሎ መቀበል መደገፍ አይጠበቅባቸውም። በእውቀት በደንብ ጊዜ ወስደው ተዘጋጅተው በደንብ የተሞረደ ነገር ይዘው መምጣት ሲችሉ ግን በህዝብ በኩል ያላቸውን ቅቡልነትም ድጋፍም በዛው ልክ አብሮ እንትን ያደርጋል። እና ይሄ ለፓርላማው አባላት በተለይ vote ላደረጉት ሰዎች እንደገና ቆም ብለው እንዲያስቡ፣ ሌሎች ተመሳሳይ ህጎች፣ አሁን ለምሳሌ የ civic society ህጉ እየተረቀቀ ነው። ረቂቁን እስካሁን ድረስ ባየንበት ደረጃ በጣም ጠርናፊ የሆነ የሲቪክ ምህዳሩን መልሶ የሚያጠብ ነው። ስለዚህ ከነዚሁ ከህዝብ የተሰጡ አስተያየቶችን ሰምተው ራሳቸውን አዘጋጅተው ረቂቁ ሲመጣላቸው no, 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 no፣ ይሄ ከዛሬ ስንት ዓመት በፊት ይኸው ፓርቲ ያዘጋጀው ህግ በዚህ ደረጃ የሲቪክ ምህዳሩን እየጠበቀ ያሰፋ ነው እና እንደገና ወደኋላ መመለስ የለብንም። አስፈላጊ የሚሆኑ መሻሻሎች ግን ምህዳሩን በማያጠብ ደረጃ መሆን አለባቸው ብሎ መከላከል አለባቸው። እና ያንንም በዚህ ይሄንን ጅምር ያደነቅኩትም ቀጣይ ሌሎች ህጎች እየመጡ ነው። አስፈጻሚው አካል በተፈጥሮ ብዙ ጊዜ ሁሉ ነገር በቃ አልጋ ለነሱ ለአፈጻጸም አመቺ እንዲሆንላቸው ህጉም መሳሪያውም ምኑም ፋይናንሱም ምኑም መሬት ላይ ያሉ አስፈጻሚ አካላት ስለሆኑ እንዲቀልላቸው ብዙ ነገር ነው ይዘው የሚመጡ። ያን ግን ፍሬን እያስያዘ ይሄ አይሆንም፣ ይሄ ከዚህ ማለፍ የለበትም ብሎ ገደብ ማበጀት ያለበት ፓርላማ ነው። እና ኢትዮጵያ ውስጥ አንዱ ትልቁ ችግር arbitrary የሚፈጸሙ በዘፈቀደ የሚፈጸሙ ጥፋቶች ፓርላማው በጭፍን የገዢው ፓርቲ ደጋፊ ሲሆን ያለምንም ችግር ያንን በህግ የሚያስጠይቁ የሚባሉ ጥፋቶችን የመብት ጥሰቶችን ህጋዊ አድርጎ ይዞት ይመጣል በሰነድ። እና ፓርላማው ማህተብ እየመታ ሲሰጥ የአስፈጻሚውን አካል ጥፋትም ወንጀልም አብሮ ከመጋራትም አልፎ የችግሮችን የሚያባብስ ነው የሚሆነው። እና ይሄ አሁን ያየነው ምልክት ለእኔ በጎ ምልክት ነው። ግን በሌሎችም አካሄዶች ላይ ፓርላማው እንዲህ አይነት ነገር ቢከተል ይጠቅማል ብዬ ነው የማስበው።
ያው እንግዲህ ያው ሲሰማ ፓርላማው አጸደቀ እንደዚህ ትኩረታችን ፓርላማው ላይ ይሆናል እንጂ ሚኒስትሮች ምክር ቤት፣ ጠቅላይ ሚኒስትሩ እንዲህ እንዲህ የሚለውን የሌሎቹ ሚና ብዙ ጊዜ ህጎች፣ አዋጆች እንደዚህ ሲጸድቁ አይነሳም። ግን የመጨረሻው ላይ እንግዲህ ያላቸው ትልቅ ሚና ስላለ እንዳላቸው ሚና ያህል አልተጫወቱበትም እንጂ ከዛም አንጻር ትኩረት አግኝተዋል ብዬ አስባለሁኝ። ያለው አመለካከት ቅድም እንዳልከው የገዢው ፓርቲ ሰዎች ስለሆኑ አብዛኞቹ የመጣውን ነገር በሙሉ ማጽደቅ እንዳለባቸው አይነት ነገር ለምን ይሆናል ፓርቲያቸውን ራሱ መታደግ ነው የሚለውን አይነቱን አስተሳሰብ አልሰረጸም እና ሲመጣም ይቅርም ሲባልም እጅ ማውጣቱን ልክ እንደ ታማኝነት ማሳያ አድርጎ
እንትን ነው፣ የፖለቲካ ስሪቱ ነው። አየሽ፣ አሁን ጠቅላይ ሚኒስትሩ እዛ ፓርላማ ውስጥ የሚያሳዩትን gesture ያየሽ ከሆነ እዛ ፓርላማው በስልጣንም እዛ ውስጥ ያሉት parliamentarian ኦችም በስልጣን ከሳቸው ይበልጣሉ። ግን እንዲህ ውስጥ አይተሽ መመስከር ትችያለሽ። ከሚጠቀሟቸው ንግግሮች፣ tone ኣቸው፣ አንዳንድ ጊዜ ዛቻ መሰል ነገር ያስተላልፋሉ፣ አንዳንዴ ጠንከር ያሉ ነገሮች እና የዛ ሁሉ የፓርላማው ቁንጮ ባለስልጣን እሳቸው ነው የሚመስሉት። ይህ እሳቸው በ prime minister ኡ ጊዜ ብቻ ሳይሆን የሚያየው በፊትም በነበሩት ጠቅላይ ሚኒስትሮች፣ በጠቅላይ ሚኒስትር መለስ ዜናዊም ጊዜ እንዲህ አይነት የጠቅላይ ሚኒስትሩ ያሉ ቀን የፓርላማው tone ይቀየራል። እሳቸውን መገዳደር ከባድ ነው የሚሆነው። በቃ የፓርላማው shrink ሲያደርግ ታየዋለሽ፣ እነዚህ እዚህ ቦታ ላይ የተቀመጡ ባለስልጣናቶች ሲመጡ። ስለዚህ ራስን አሳንሶ የማየት እና እነዚህ ታች ያሉት የፓርቲ አባላት ራሳቸውን በቃ እንደ ተከታይ ካድሬ ምናምን አድርገው ስለሚቆጥሩ አለቃችን የተናገረውን ነገር ወይ ከአለቃችን ቢሮ ጸድቆ የመጣን ነገር መጣል ወይ ሊያስገመግምሽ ይችላል ከፓርላማው ስብሰባ በኋላ። እንደዛም የተደረገበት ጊዜ ነበር ከዚህ በፊት። አንዳንድ parliamentarian ኦች ደግሞ እዛው ፓርላማ ውስጥ በተናገሩትም ለጥቃት የተጋለጡ የፓርላማ አባላትም አሉ፣ ተቃዋሚ እንትኖች። ስለዚህ ትንሽ ፓርላማው really የራሱን እንትን የተሳለበት የፖለቲካ እንትኑ የተቀረጸበት መንገድ ያው የራሱ ችግሮች አሉት እና ሲሰለጥኑም ሲመረጡም ሲዘጋጁም ለፓርላማ እጩነት የገዢው ፓርቲ ፖሊሲ በቃ የሚነቀፍ አይደለም። ከጠቅላይ ሚኒስትር ቢሮ የሚመጣ፣ ከካቢኔው የሚመጣ ነገር ሁሉ፣ ሁሉም በሀገሪቷ ያለው በሚሊየን ይቆጠራል የሚሉት እንትን ሁሉ automatically ምንም critical እይታ ሳይኖረው መደገፍ አለበት። ያ የፓርቲ commitment ማሳያ ተደርጎ ነው የሚወሰደው። በሌላው ዓለም የፓርቲ አባላት የራሳቸውን ፓርቲ ብዙዎች ይፈትናሉ፣ challenge ያደርጋሉ፣ critically criticize ያደርጋሉ። ያ culture ያው እኛ ጋር አልመጣም። የጠቅላይ ሚኒስትሩ መለስን እንትን አይተሽ ከሆነ ብዙ ጊዜ እኔ እዛ ከአፈ ጉባኤው አጠገብ ተቀምጠው አይቻቸው አላውቅም። ተሳስቼ ከሆነ ታርሚኛለሽ። ያው እዛ front line ላይ ሁለተኛው መስመር ላይ ይሁን ምናምን corner ላይ ቦታ አለቻቸው። ጠቅላይ ሚኒስትሩ ሪፖርታቸውንም እዛቸው ቁጭ ብለው ያቀርባሉ። መልስም የሚሰጡት እዛ ሆነው ነው። አንዳንዴ መናገር ሲፈልጉ ተጠማዘው ወደኋላ እያዩ ሁሉ ነበረ እንትን የሚያደርጉት። እሱ psychologically ም የተወሰነ እንትን አለው። እኚኛው ጠቅላይ ሚኒስትር ህዝብ መሀል ተቀምጠው ሲናገሩም አይቻቸው አላውቅም። ነገሩ አሁን አይተሽ ከሆነም የዚህ በጠቅላይ ሚኒስትር ቢሮ የሚደረጉ ስብሰባዎችን በጠቅላላ አይተሻቸው ከሆነ setting ኡ ራሱ አንድ ሰው ላይ አናት ላይ ተቆልሎ እዛ ጫፍ ላይ ተራራ የሚያክል stage ላይ ተቀምጦ ሌላውን ሰው ቁልቁል ነው የሚያየው እና ይሄ በስነ ልቦና እንትን ትልቅ impact አለው። እዛ ውስጥ ያላችሁት ሁሉ ተጨምቃችሁ እዚህ ጋር መድረክ ላይ ካለው ሰው በታች፣ ከእግር በታች ነው እዛ ወደ ታች ያለው ሰው እንትን እና ይሄ አይን ላይን እየተያየሽ እንደ እኩል የባለድርሻ አካል አይነት ውይይት አታደርጊም። ተቃዋሚ ፓርቲዎችን ጠርተው እሳቸውም እንደ አንድ ፓርቲ አይደለም የሚያወሩት። እሳቸው ሌላ ከፍታ ላይ ሆነው lecture ይሰጣሉ፣ ያዛሉ፣ ምን ይላሉ። ዶክተሮችን ጠርተው ስለ neurosurgery ምናምን ሳይቀር lecture ይሰጣሉ እዛ ላይ ሆነው። Lawyer ኦችን ጠርተው ስለ ህግ ethics ምናምን እና ይሄ መገንባት የሚፈለገው እንትን ራሱ እዛ ፓርላማ ውስጥም ሁሌ ሲመጡ እዛ top እንትን ላይ ነው ተቀምጠው የሚናገሩት እና እሱ እንኳን በፓርቲዎቻቸው አባላት በኩል በፓርላማ አባላቱ የእሳቸው አባል በሆኑት ይቅር እና በሌላው ማህበረሰቡም ውስጥ መፍጠር የሚፈልጉት እንትን የአርቲስቶችን፣ በቃ በሁሉም መስክ ያሉ ሰዎችን እየጠሩ፣ ኢንቨስተሮችን እና ሁሉም እንደዚህ እዝጌርን እንደሚያየው አንጋጦ ነው የሚያያቸው። እና የዛሬ I think አንድ 4 ዓመት ሆኖ መሰለኝ የ benevolent dictatorship load እያደረገ ይመስላል ብዬ እንደውም የተጠቀመው የ benevolent dictatorship ማሳያው አንድ ሰው ከፍ ያለ ቦታ ላይ ቆሞ ዓለም ሁሉ ከእግሩ በታች ነች። በቃ ወለል ያለ ወደ ታች ነው፣ እሱ ብቻ ነው የሚታየው። እና የዛ አይነት ስነ ልቦና አይነት ነገር አስበውትም ይሁን ሳያስቡት ለእኔ በየመድረካቸው ይታየኛል። እና አንድ ጊዜ ነው እዚህ ሰማያዊ አዳራሽ ውስጥ የሄድኩት አዲስ አበባ ሆኜ። ከዛ እሳቸው መጥተው የጠዋቱ በቃ ጠዋት 3 ሰዓት 2 ሰዓት ተኩል አካባቢ ስብሰባው ጀመረ። የሙሉ ቀን ስብሰባ ነው። ወደኋላ ነበር የተቀመጥኩት፣ ግን በቃ ይሄ አሁን የምልሽ ነገር ነው እዛ ውስጥ ለእኔ የሚታየኝ። እና የ3 ሰዓት የ4 ሰዓት ሳይሞላ ያለች tea break ላይ በዛው ነው ወደ ቤት ሄድኩት፣ ወደ ሻይ ማለት ነው። ያ ጽሁፌ ነው አይምሮዬ ውስጥ የመጣው። እና ጠይቁኝ መልሳለሁ ምናምን ሁሉ ነገር እኔ ምናምን ሲሉ በቃ it's done፣ ምንም ጥያቄም የለኝም ብዬ I was the only person ትቼ ስወጣ፣ ምክንያቱም እዛው ምሳ ይበላል እዛው ምናምን፣ እኔ ወደ ሻይም ቦታ አልሄድኩም። ቀጥታ ነው walk out አድርጌ። ጠባቂዎቹ ደንግጠው ጨርሰዋል፣ መመለስ እኮ አይቻልም አሉኝ። አይ አልመለስም፣ ጨርሻለሁ ጨርሻለሁ ብያቸው ወጣሁ በቃ። እና ተመልሼ ወደዛ አካባቢ አልሄድኩም። እና የዛ አይነት እንትን ይታያል። እና anyways ፓርላማው በራሱ አስቦ ያደርገው በአስፈጻሚው አካል ግፊት አስፈጻሚው አካል አይሆንም ቢል ለምሳሌ ይህን ነገር መቀየር ይችሉ ነበር ወይ የሚለውም ጥያቄ እንዳለ ይወድቃል። ግን ለእኔ የማስበው ከአስፈጻሚው አካል የተነሳውን ጩኸት ሰምቶ redraft የማድረግ ነገር እንደመጣ አድርጌ ነው የማስበው። እሱም ጥሩ ምልክት ነው። በራሱ ፓርላማው አድርጎታል ወይ? አሁን ለእኔ የማነሳው ጥያቄ ለምሳሌ ፓርላማው አይ ይሄን ህግ አላሳልፍም ወይ እንደገና revise ላድርግ ቢል እና አስፈጻሚው አካል ደግሞ አይሆንም ቢል አሁን ዛሬ የሰማነውን ዜና እንሰማ ነበር የሚለው still in question። ዞሮ ዞሮ ግን ማንም initiate ያድርገው ማሻሻል ማድረጉ ግን የሚያስመሰግን በጎ ነገር ነው።
አንድ መጥፎ የተባለ ነገር ሲቀር የቀረበት ምክንያት ምንም እንኳን ቢሆን አነጋጋሪ ቢሆንም የሆነ ጥሩ ነገር አለው። የተሰጠው ምክንያት አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል ነው የሚለው። እንግዲህ ቅድም እንደጠቀስኩት አተገባበሩን በተመለከተ እንደዚሁ በሰፊው ባለፈው ተነጋግረንበት ነበር። በሌላ በኩል ደግሞ እዛው የፓርላማ አባል የሆኑ የኢዜማ ደግሞ አቶ ባርጠማ ያሉት አለ። አዋጁ በሚጸድቅበት ወቅት ድንጋጌውን ትክክል ነው ብለው ሲከራከሩ የነበሩ የፓርላማ አባላት እንደነበሩ ያስታወሱት የኢዜማው ተወካይ በዛሬው ልዩ ስብሰባ ላይ የቀረበውን የውሳኔ ሀሳብ መደገፋቸው በአንድ ምላስ ሁለት በአንድ ራስ ያ ሁለት ምላስ ነው፣ በአንድ ምላስ ሁለት ራስ ያስብላል ሲሉ ተችተዋል ሲል ኢትዮጵያ ኢንሳይደር የሰራው ዘገባ ነበር። እና እዛም ያው ራሳችሁን እዩ አይነቱ ነገር መጥቷል የሚለውን
እኔ ምናልባት የመታረምም እድል ለሰዎች መስጠት በአንድ ራስ ሁለት ምላስም ሳይባል ለምሳሌ በቀረበበት ጊዜ የነበረው ግንዛቤያቸው፣ አረዳዳቸው ትክክል genuinely ይሄ ነገር ልክ ነው ብለው አስበው ሊሆን ይችላል። እና እውነት ነው መንግስት እንደ የተነሱት term ኦች በጸረ ሽብር የሆነ እንቅስቃሴን ለመደገፍ የሚደረግ የገንዘብ ልውውጥ በሐሰተኛ ምናምን የሚለው ከባድ ነገር ነው። እና ያንን ለመቃወም ብዙ ሰዎች genuinely አዎ ይሄማ ልክ ነው ብለው ደግሞ አንዳንድ ባለሙያዎችም የሚሰጧቸው ምክሮች ልክ ነን ብለው እንዲያስቡ ሊያደርግ ይችላል። ምክንያቱም የህግ ባለሙያዎች ናቸው ብዙ ጊዜ እነዚህ ህጎች የሚያረቁት። እዛ ላይ የሚሰጧቸው justification የተለያየ ዓለም ብዙ ጊዜ ኢትዮጵያ ውስጥ የተሳሳቱ ህጎችን እንኳን ሲጸድቁ የሚሰጠው ሽፋን ከዚህ ሀገር ከዛ ሀገር check አድርገናል፣ ምን ብለናል፣ ምናምን በየዓለሙ የሚሰራበት ነው የሚባሉ የሀሰት ትርክቶች ስላሉ ያንን አምነው ተቀብለው ሊሆን ይችላል። ከዛ በኋላ ግን የሁሉ ጯጯታ ከጸደቀ በኋላ ጩኸቱ ሲበረታ መልሰው ማንበብ ሲጀምሩ፣ ውይይቶችን መስማት ሲጀምሩ፣ ለምን ሰው ተቃወመው ብለው ሲያስቡ አዎ ለካ ተሳስቼ ነው ብለው አሁን ደግሞ እንደገና against vote ሲያደርጉ አሁንም genuinely ሊሆን ይችላል እና ሁለት ጊዜም genuine በሆነ እሳቤ የተደረገ የሀሳብ ለውጥ ሊሆንም ይችላል። እና በጥቅሉ በዛ አይነት መንገድ ሰዎቹንም ማስቀመጥ እንትን አይሆንም፣ አያበረታታም። ለቀጣይ ስህተቶችን ለማረም አያበረታታም። አይ እንዲሻሻልም አድርጌ አልተረፍኩም፣ መጀመሪያውም ተሰድቤያለሁ፣ በዚህኛውም አልተርፍም፣ ስለዚህ ዝም ብዬ በዛው በተሰደብኩበት ልጽና ብለው ሰዎች አቋም ለውጥ እንዳያደርጉም environment ኡ እንትን መሆን የለበትም። Flexible መሆን አለብን I think። እና እኔ encourage ነው የማደርገው ሰዎች በሌላም intention ቢያደርጉት ግን ከመጥፎ ነገር ወደ ትክክለኛ position ከመጡ እሱን assumption ኣችን በቃ ተምረውበት ነው የሚለው ነው የሚቀለው። ምናልባት ሲናገርም ይሄ ጥያቄ ሊነሳ ይችላል።
ራሳቸው የተወካዮች ምክር ቤት አባል ስለሆኑ ነው ያመጣሁት ነገርየውን በአንድ በኩል፣ በሌላ በኩል ደግሞ እንዳልከው ነው፣ የሆነ መጀመሪያ ያዩት ላይ የህግ ባለሙያዎችም ከሚሰጡ አስተያየቶች ከመጣበትም ነገርየው ቦታ ከብዙ ነገር አንጻር አይተውት አምነውበት ሊሆን ይችላል። በኋላ ላይም ደግሞ እንደዚህ ግን ስንቶቹ ያምኑበታል የሚለው ደግሞ አንድ አጠያያቂ ነገር ነው። ያው ተጸጽተናል እኛ ነበርን አሸባሪዎች ምናምን ሲባልም okay የተወሰኑ ሰዎች ሊሆኑ ይችላሉ። ግን ኢህአዴግ ሁሉ እንዴት ነው በአንዴ እንዲህ አይነት ለውጥ የሚያመጣው? ብአዴን ኦህዴድ ደኢህዴን አይነቱ ነገር ያን ያሳሰበኝ ነው። አሁንም እንዲህ አይነት ጉዳዮች ላይ የሚያሳስበኝ ሰዎች ሊለወጡ ይችላሉ፣ ምንም ጥያቄ የለውም። ግን ይሄ የጅምላ አይነቱ ነገር ሲሆን የፓርቲ loyalty ቅድም ያልነውን አይነት ማሳየት እንጂ መለወጣቸውን አይደለም። በጣም እንደውም ጥሩ ነገር ነው የሆነ ገምግመው መለወጥ ከሆነ ወይንም ደግሞ እንዳልከው ቅድም የህዝቡ reaction ምን ይመስላል፣ የሚያሳድረው ነገር ምናምን ከሚለው የተለያየ ነገር ሲሰማ የተለወጡ ሰዎች ይኖሩባቸዋል። በጅምላ እንደተጠቀሰው አይነት ነገር ሊባል አይችልም። ማን በምን መንፈስ ምን አደረገ የሚለውን ስለማናቅ ማለት ነው። ይሄ ጩኸት ሲበረታ ከመለወጥ አንጻር መጥፎ ነገሮችን ማስቀረቱ በጣም ጥሩ ነው። ግን እንደው ጥሩ ነገርም ቢሆንና ብዙሃኑ ተመሳሳይ አይነት አስተያየት ቢኖረውም ተመሳሳይ ነው የሚሆነውም አይደለ? በብዙ ጉዳዮች ወደ በኋላ እንመጣለን፣ ወደ ቀነኒም ጉዳይ ማለት ነው። ሁለቱም ጥሩ ጉዳዮች ናቸው የሆኑት፣ የምክር ቤቱም የፋውንዴሽኑ የሚያደረገው ማለት ነው። ግን እሱ ጋር የሚኖርን ነገር ራሱ እንዴት መታየት አለበት የሚባለው ትንሽ ብትልበት ደስ ይለኛል።
That's a good point. ይሄ የ mob drive አይነት አብላጫው ሰው ለጮኸበት ጉዳይ ቶሎ respond ማድረግ ሁለት ገጽታ አለው። አንደኛው መጨነቅሽን ያሳያል። ለጩኸቶች ማድመጥ መጀመርሽን ያሳያል at least። ሁለተኛው ግን ማድመጥ ከጀመርሽ በኋላ መመራመር ነው የሚቀድመው እንጂ መወሰን አይደለም። ኦ ለምን ሰዎች ጮሁ? የትኛው ቦታ ላይ ነው ስህተት የሰራሁት? ምን ነበረ የመጀመሪያው ስህተት ብሎ መርምሮ አሁንም በምርመራው ሂደት ውስጥ የመጀመሪያው ውሳኔሽ ትክክል ከሆነ ስለተጮኸ ብቻ አትሰርዥው። በመጀመሪያው አቋሜ ጸንቻለሁ፣ ጩኸታችሁን አድምጫለሁ፣ ግን የመጀመሪያ የወሰንበት መንገድ በጣም rational የሆነ በቂ ground ያለው ልክ ስለሆንን አይቀየርም ካልሽ firm የሆነ መርህ ተኮር የሆነ ነገሮችን የምታይበት አቅም አለሽ ማለት ነው። ስለተጮኸ ብቻ ግን ደንግጠሽ እርምጃ የምትወስጂ ከሆነ ግን ከጩኸቱ ጋር የተያያዘ የገጽታ ጉዳይ ነው። የደጋፊ የ constituency ሽን የማስፋት ምናምን ነገሮች ናቸው እንጂ ስለዚህ የመጀመሪያውም ላይ ስትወስኝ በመርህ አይደለም፣ ወይም በመርህም ቢሆን እሱን የሚጣረስ የህዝብ ድምፅ ከመጣ ወደ mob ጩኸቱ ታደያለሽ። እሱ የመርህ ሰውና የመርህ አቋም መሆኑን አያሳይም። ስለዚህ ብዙ ጊዜ ፖለቲካ figure የሆኑ ሰዎች የሚቸገሩት እዚች በጣም critical የሆነ እንትን ነው እና አንዳንድ ሰዎች አስበው ይወስናሉ። ከዛ ማንም ቢንጫጫ ምንም ቢል የፈለገውን ቢያደርግ አንድ ኢንች ውልፍት አይሉም። ግን still ራሳቸውን check ያደርጋሉ። አንዳንድ ሰዎች ደግሞ ዛሬ ገሌ ሲጮህ ለጮኸው ወገን መልስ ይሰጣሉ። በማግስቱ ሌላ ሰው ሲጮህ ደግሞ እንደዚህ እያሉ ዥዋዥዌ የሚጫወት እንትን አለው። እዚህ ትንሽ የፓርላማው ጉዳይ ላይ አብሮ ማንሳት የሚያስፈልገው ለምሳሌ ጩኸቱን ተከትሎ ይሄ ህግ እንደገና እንዲታይና እንዲሻሻል ማን ነው initiative ን ያመጣው የሚለው ቁልፍ ነገር ነው። ለምሳሌ parliamentarian ኦቹ ራሳቸው እንዴ ያጸደቅነው ህግ እኮ ልክ እንዳልሆነ ህዝብ ጮኸብን፣ መልሰን ስንመረምረው ደግሞ ልክ አይደለም፣ ስለዚህ አስፈጻሚው አካል ይህን ነገር ይመርምረው ብሎ በቋሚ ኮሚቴው በኩል በህግ ቋሚ ኮሚቴው በኩል ፓርላማው ነው የፓርላማ አባላት ናቸው initiate ያደረጉት ወይስ አስፈጻሚው አካል ነው? አስፈጻሚው አካል ከሆነ ያው ፓርላማው አካባቢ ያለው ነገር really consciously rational በሆነ መንገድ አስበው ነው እንትን ያደረጉት ምናምን የሚለው ነገር still ጥርጣሬ ውስጥ ይወድቃል። ምክንያቱም ሁሌ ከአስፈጻሚው አካል የመጣን ነገር ከነስህተቱም ቢሆን ተቀብሎ የማጽደቅ፣ የማሳለፍ፣ ሰርዙ ሲባል የመሰረዝ። ጥሩ ምሳሌ እነገሌ ህወሓት ሽብርተኛ ነው አለ ገዢው ፓርቲ፣ ከዛ ፓርላማው ሽብርተኛ ነው ይላል። በሌላ ጊዜ ሽብርተኛ አይደለም ሲል በቃ ሽብርተኛ አይደለም። እነገሌ ላይ የህግ የማስፈጸም እርምጃ ነው የምንወስደው ይላል፣ ፓርላማው እሱን ያጸድቃል። በሌላ ጊዜ በቃ ትተነዋል ደግሞ እንደዚህ ያደርገናል ሲባል እሱንም ያጸድቃል። እና ፓርላማ ውስጥ የዛሬ ዓመት ሽብርተኛ፣ በዚህኛው ዓመት ወዳጅ፣ በሚቀጥለው ዓመት ሽብርተኛ ለመባል እድልሽ ይኖርሻል። አሁን next year ደግሞ ህወሓት ወይ ሽብርተኛ ሊባል ይችላል እዛው ፓርላማ ውስጥ። እና ይሄ የሚያሳይሽ የአስፈጻሚው አካል የህግ አውጪውን አካልም የፍትህ አካላትንም ሙሉ በሙሉ dominate አድርጎ የፈለገውን ነገር የሚያደርግበት የፖለቲካ እንትን environment ነው ያለው። ይሄ የሚሆነው ሁልጊዜ አምባገነናዊ ስርዓት ሲያቆጠቁጥ ነው። አምባገነናዊ ስርዓት ሲኖር ፓርላማውም ህግ አስፈጻሚውም ህግ ተርጓሚውም ወደ ታች ዝቅ ይሉና አስፈጻሚው አካል ጎልቶ ይወጣል። I think ወደዛ አይነት ሁኔታ ውስጥ ነው ያለነው በጥቅሉ። ህግ ረቂቅ እንትኑ ማሻሻያው ከፓርላማው የህግና ቋሚ ኮሚቴ እየቀረበ ስለሆነ ፓርላማው ያወጣውን በ draft ላይ ያሉ ህጎችን ብቻ ሳይሆን ያወጣቸውንም ህጎች ጸድቆም እንኳን ስራ ላይ በዋለ በማግስቱ የህግ ችግር አለበት ብሎ ካሰበ ስቦ እንደገና ህጉን የማሻሻል ሙሉ ስልጣን አለው ፓርላማው። ስለዚህ ፓርላማው ያው በህግ የተሰጠውን ስልጣን በአግባቡ ተጠቅሞበታል ብዬ ነው እኔ የማስበው በዚህ ጉዳይ ላይ።
እሺ፣ አመሰግናለሁ። ወደ ሁለተኛው ዙር ደግሞ ጉዳያችን ሄድና በእርግጥ ከዚህ ጋር የሚያያዝ ነው። ይሄኛው በተወካዮች ምክር ቤት ደረጃ ነው። ይሄኛው ደግሞ መንግስታዊ ያልሆነ አካል ነው። የሃጫሉ ሁንዴሳ ፋውንዴሽን ነው። ግን ተመሳሳይ ነገሮች ይታይባቸዋል እና አንደኛው ተቃውሞ መበርታቱ በተለይ እዚህኛው ላይ የበለጠ የኦንላይን ዘመቻም ነበር እና ያንን ተከትሎ ደግሞ የሰጠውን ሽልማት ፋውንዴሽኑ ለድምፃዊ አንዱዓለም ጎሳ መንጠቁን ገልጿል እና እሱን እንዴት እንዳየኸው ትንሽ።
አዎ፣ እዚህ ላይ የ social media ው ተጽዕኖ በብዙ መንገድ ታየዋለሽ። ገና ድርጊቱ እንደተፈጸመ ፖሊስ ባለቤቷን አርቲስት አንዱዓለምን የመጀመሪያ ተጠርጣሪ አድርጎ ይዞ በቂ ማስረጃ ላይ ለመጠርጠር ብሎ ለወራት ደግሞ በስራ ቆይቶ ሰፋ ያለ ምርመራ ሲያደርጉበት እንደቆዩ በየጊዜው ሪፖርት ይወጣ ነበር። ፍርድ ቤትም ሲቀርብ ይነገር ነበረ። ከዛ በኋላ ፖሊስ ምርመራ አድርጎ ከጨረሰ በኋላ ጉዳዩ ይሄን ድርጊት እሱ ለመፈጸሙ በምርመራችን አረጋግጠናል ብለው ክስ እንዲመሰረትበት ፋይሉን ለአቃቢ ሕግ ልከዋል። ይሄ የሚያሳየው ፖሊስ የጠረጠረውን ሰው ይዞ ምርመራ ያደርጋል።
ምርመራ ካረገ በኋላ ለጠረጠረበት ወንጀል በቂ ማስረጃ አግኝቻለሁ ብሎ ሲያስብ ነው ለአቃቢ ሕግ ክስ መስርት ብሎ የሚልከው። በቂ ማስረጃ ካላገኘ ግን ሰውየው በዋስትና የሚያስለቅቀው ከሆነ በዋስትና ለቆ፣ ወይም ምንም ሰውየው ያን ድርጊት ለመፈጸሙ ምንም ማስረጃ ከሌለው በተሰጠው ጊዜ ገደቡ ሰውየውን ለቆ ሌላ ወንጀሉን የፈጸመ ሰው ደግሞ መፈለግ አለበት። አይ ምርመራዬንም አጠናቅቄያለሁ፣ በቂ ማስረጃም ሰብስቤያለሁ፣ ያሉ ማስረጃዎች የሚያሳዩት ድርጊቱን እሱ ለመፈጸሙ ነው ብሎ ነው ሲያምን ነው ለአቃቢ ሕግ ክስ ይመስረት ብሎ የሚልከው። አቃቢ ሕግ ደግሞ በራሱ በኩል ያ የመጣለትን ሰነድ ይዞ የቀረቡት ማስረጃዎች በየትኛው ወንጀል ነው የሚያስጠይቁት፣ በዛ ላይ ፖሊስ በቂ ምርመራ አድርጓል ወይ፣ በበቂ ማስረጃ አስደግፎልኛል ወይ፣ ክስ ለመመስረት ያበቃኛል አያበቃኝም የሚለውን ከአቃቢ ሕግ angle ሆኖ ነው የሚያየው። እና አይቶ በተሰጠው በሕጉ ላይ በተፈቀደለት ጊዜ ውስጥ ምንም ክስ የማያስመሰርት ከሆነ አይ በዚህ ጉዳይ ላይ ክስ መመስረት አይገባኝም ብሎ ምክንያቱን ዘርዝሮ ይጽፍና ፋይሉን ይዘጋል። ወይም ደግሞ ክስ መክሰስ ካለበት ፖሊስ ባቀረበልኝ ማስረጃ መሰረት በቂ ሆኖ ስላገኘሁት ብሎ በወንጀል ያንን ሰውዬ ክስ ይመሰርታል። ወይም ፖሊስ ያቀረበው የማስረጃ ዝርዝር በቂ ካልሆነ እና ተጨማሪ investigation ሰውየውን ለመልቀቅም እንዳያስችል የመጡት ማስረጃዎች በተወሰነ ደረጃ ያስረዳሉ። ነገር ግን beyond reasonable doubt ከጥርጣሬ ነፃ በሆነ ሁኔታ ስለሆነ እዛ ሰውዬ ላይ ማስፈረድ ያለበት፣ እዛ ደረጃ የሚያደርሰኝ የሚቀሩ መረጃዎች አሉ ካለ ደግሞ ለፖሊስ እነዚህ እነዚህ መረጃዎች በምርመራ አሟላልኝ ብሎ መጠየቅ ይችላል። አንዱዓለም ጉዳይ ምንድን ነው የሆነው? አቃቢ ሕግ ፋይሉን ተቀበለና ዝም አለ። ሶስቱንም አላደረገም። አያስከስስምም ብሎ አልዘጋም። ተጨማሪ ማስረጃ እፈልጋለሁም ብሎ ለፖሊስ communicate አላደረገም። ወይም በቂ ነው ማስረጃው ብሎ ክስ አልመሰረተም።
ወደ ክስ አልሄድም።
ይሄንን ለምን እንደተደረገ ራሱ እስካሁን አቃቢ ሕጉን የሚጠይቅልን አካል አልተገኘም። ይሄ የፍትህ ሚኒስቴር ስራ ነው። ስለዚህ አንዱ ትልቁ ክፍተት ይሄ ነው። አቃቢ ሕግ ለምንድን ነው ዝም ያለው? ክስ የመመስረቻ የተሰጠው ጊዜ አለ። ያ ጊዜ እስኪያልቅ ለምን ጠበቀ? ያ ጊዜ እስኪያልቅ ካለቀ የተከሳሽ ጠበቃ የ habeas corpus ም ጥያቄ ሁሉ ጨምሮ አንስቶ ወይም አቃቢ ሕግ ክስ ስላልመሰረተ ደንበኛ ይውጣ ብሎ መጠየቅ መብት አለው። እሱን ነው ያደረገው ጠበቃው። ስለዚህ አቃቢ ሕግ አካባቢ intentionally ፋይሉን የማድበስበስ እና ሰውየው እንዲወጣ የመፈለግ ነገር አለ ወይስ ምንድን ነው የሆነው የሚለው ምርመራ ይፈልጋል። ምክንያቱም በአቃቢ ሕግ በኩል ክፍተት አለ። ዞሮ ዞሮ ግን ገና ልጁ እንደተያዘ በማህበራዊ ሚዲያ በኩል ሁለት ውዝግብ ነበር። አንደኛው ማስረጃ አለን፣ domestic violence የሚፈጽምባት ነበረ፣ ይህንንም ድርጊት እሱ ነው የፈጸመው ብለው campaign የሚያደርጉ በወንጀል እንዲጠየቅ እንፈልጋለን የሚል አንድ ወገን ነበር፣ ፍትህ እንፈልጋለን የሚሉ። በሌላኛው ወገን ደግሞ እንዴት እኛ የምንወደውን የምናከብረውን አርቲስት በዚህ ጉዳይ ላይ ወንጀለኛ ታደርጉታላችሁ፣ እሱ ነፃ ነው ብለው እዛው social media ላይ የሚፋለሙ ነበሩ። ሌላ እንደውም ሶስተኛም አይቻለሁ። በጣም extraordinary የሆነ አስደንጋጭ እንትን የእሷን ፎቶ ዘቅዝቀው ፎቶዋ ላይ በቀይ ቀለም X አድርገው አንዳንዶቹ እንደውም ቢያደርግስ እንደውም ጉዳዩ መታየት ያለበት በአባገዳ ነው፣ ሌሎቻችሁ የኦሮሞ ብሔር ተወላጅ ያልሆናችሁ ሰዎች እዚህ ጉዳይ ላይ አስተያየት መስጠት አትችሉም በሚል aggressively ደግሞ እንደዚሁ campaign የሚያደርጉ ሶስተኛ ቡድኖች ነበሩ። ሁሉንም ሰምቻቸዋል እና በጣም አስደንጋጭ ክስ እንትን ነው። ዞሮ ዞሮ ግን አሁን መጨረሻ ላይ አቃቢ ሕግ ነገሩን አድበስብሶ ያስቀመጠበት መንገድ እና በግድያ ወንጀል ስለሆነ ፖሊስ የጠረጠረው በ50,000 ብር ዋስትና እንዲለቀቅ የተደረገበት መንገድ ደግሞ ሌላ ብሶት ነው የቀሰቀሰው። ፍትህ ተነፍጋለች። እናትና አባቷን ወጥተው ደግሞ ማስረጃ እንዲጠፋ እየተደረገ ነው፣ ፍትህ እንድናጣ እየተደረገ ነው ብለው ድምፃቸውን አሰምተዋል። እና እንደውም አንዳንድ weird የሆኑ ነገሮች መሀል ላይ ነበሩ። ለምሳሌ ገና በታሰረ በ2 ወሩ አካባቢውን በ3 ወሩ ኮንሰርት ስላለ ኮንሰርቱ ይበላሽበታል እና በዋስ ይውጣ የሚል የአቃቢ ሕግ ክስ ነበረ እና ሚስቱ የሞተችበትን ዘፋኝ የኮንሰርት ጉዳይ issue አድርጎ ጠበቃው ያቀረበበት ነገር ሁሉ፣ እነዚህ ማአት ነገሮች controversial የሆኑ
እንትን አይደለም አሉ። ግን እሱን እኛ አላልንም፣ ሚዲያዎቹ ናቸው አሳስተው የዘገቡ።
ሚዲያዎች የፈጠሩት ሊሆን ይችላል።
በዛ ምክንያትም ተከለከለ ሁሉም ሚዲያ መግባት።
እነዚህ ሁሉ ሆን ተብሎ ጉዳዩን በ social media እንዲጦስ ከሁሉም አቅጣጫ እንትን ነበረ። ዞሮ ዞሮ ግን ወጥቶ ደግሞ መሸለሙ፣ በተለይም ልጅቷ በ domestic violence ይፈጸምባት እንደነበረ ራሷ ቀርጻ ያወጣቻቸው ቪዲዮዎች በጣም አነጋጋሪ ስለነበሩ፣ እንዲህ አይነት controversial የሆነ፣ በተለይ ደግሞ ከሴት ጾታዊ ጥቃት ጋር የተያያዘ በደል ላይ ገና ፍርድ ያላገኘ case ያለውን ሰው መሸለም ከሞራልም አንጻር፣ ለማህበረሰቡ ትምህርት ከመስጠትም አንጻር፣ የ award ኡ የሚሰጥበትንም ዓላማ ጥያቄ ውስጥ ይከታል የሚል ጠንከር ያለ campaign ተነስቶ ነበር። እኔም ይሄ ልክ አይደለም፣ at least የህጉ ጉዳይ እልባት ማግኘት አለበት። እሺ ዛሬ ተሸለመ፣ ነገ መልሶ አቃቢ ህግም ሀሳቡን ቀይሮ ፖሊስን በዋስ የተያዘ ሰው ነው ወስደው ቢፈርዱበት ለእንደዚህ አይነት ሰው ይሄ ሽልማት እንደገና እንትን አያደርግም የሚል ነበር። ግን የሃጫሉ ፋውንዴሽን አመራሮች የወሰዱት እርምጃ በጣም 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 የሚያስመሰግናቸው ጥሩ ነገር ነው። እዛ ላይ ያጠቀሱት ከህዝብ የቀረበውን ቅሬታ በመስማት እና ምርመራ የሚያደርገውን የህግ አካል ጋር በመነጋገር የምትል statement አለችበት። ስለዚህ further ሄደው investigation ሁሉ አካሂደዋል። ስለዚህ እኔ የወሰዱት እርምጃ ልክ ነው ብዬ ነው የማስበው። የሚበረታታ ነው። የህዝብ ድምፅ መሰማቱን ነው የምታዩ። እሱኑ ደግሞ የሚቃወሙ አሉ። እስከሚፈረድበት ድረስ ነፃ ሆኖ የመገመት መብት አለው። ስለዚህ ባልተፈረደበት ሰው ላይ በሙያው ያገኘውን ሙገሳና ክብር ሊነጠቅ አይገባም የሚል ሙግት ያነሱ ሰዎች አሉ። ግን ከሞራል እንትን ይሄ ፍርድ አይደለም የተሰጠው፣ የወንጀል ፍርድ አይደለም የሰጡት፣ ምን አይደለም፣ የሞራል issue ነው የተነሳው፣ mainly ከ domestic violence ኡ ጋር የተያያዘ። እሱ በፍጹም እጁን ሚስቱ ላይ የሚያሳርፍ ሰው አይደለም፣ ማንንም ሴት እንደዚህ የሚያደርግ የሚያጉላላ አይደለም ብሎ የሚከራከር ሰው አላየውም እስካሁን እሱን ከሚደግፉ ሰዎች መካከል። ስለዚህ
በሙያው ልክ ነው። በሙያው ስለሆነ የሚል ነው እንጂ ክርክሩ እኔም እንደዛ አይነት አላየሁኝም። ግን በሙያው ብቻ እንዳይባል የሀጫሉ ፋውንዴሽን ዓላማው ሀጫሉ ሲታይ እንደ አርቲስት ብቻ ነው ወይ የመብት ተሟጋችነቱ?
አዎ፣ የ foundation ኑ እንትን የራሱ principle ኦች አሉት። ለህዝብ መብት፣ ለህዝብ ነፃነት በታገለ ሰው፣ ሞዴል በሚሆን ሰው ስም የሚሰጡ እንትኖች፣ ልክ እኮ የማርቲን ሉተር ኪንግን award ወይ የማንዴላ award ን ለአንድ ጦረኛ ሰው ምናምን እንደመሸለም፣ ለአንድ ህዝብ ለፈጀ ሰው ብትሸልሚ የሚነሳብሽ ውግዘት አለ እና ይሄ ከዛ ጋር የሚነጻጸር አይደለም። ግን ሁሌ እንደዚህ አይነት ነገሮች ይነሳሉ። የኖቤል ሽልማቱ፣ የጠቅላይ ሚኒስትሩ የኖቤል ሽልማት it's in question በብዙ መንገድ። ስለዚህ ይሄ አዲስ ነገር አይደለም። የፋውንዴሽኑ የወሰደውም እርምጃ ይበል የሚያሰኝ ነው። ጥያቄውን መነሳቱ ያን ያህል እንትን አይደለም።
አዎ፣ ዋናው ከፋውንዴሽኑ ዓላማ ጋራ በማን ስም ነው ያለው የሚለው እንደዚህ እንጂ እንዳልከው መፍረድ አይደለም። ገና በሕግ የተያዘ ጉዳይ ነው። ምንም እንኳን ብዙ ነገሮች ከቤት ውስጥ ጥቃት ጀምሮ ጣት ሊጠቆምባቸው የሚችሉ ነገሮች ቢኖሩም እንኳን መጨረሻው ላይ በሕግ አግባብ ሁሉም ነገር መታወቅ ያለበት ጉዳይ ስለሆነ እሱን ማድረግ ነው የሚያስፈልገው። ያው አንዳንድ ጊዜ በቀደም የተነጋገርንበት አለ። ለምሳሌ ከገለቴ ጋር ተያይዞ እጅግ የሚያሳዝን ታሪክ ነው። ግን ደግሞ በኋላ ላይ ባሏን ተይዞ የተንገላታበት ምናምን አይነት መንገድ በህግ አግባብ የሚያስጠይቀውን ነገር መጠየቅ ነው እንጂ የሚኖርበት ወደ እንደሱ አይነት የደቦ ፍርድ የሚኬደው ነገር ልክ አይደለም። ስለዚህ ሁለቱን እንትን ማለት አይነት ነገር ያለው መደበላለቅ አይነት።
አዎ፣ እሱን የመደበላለቅም ነገር አይቻለሁ እኔም። አዎ፣ ይሄ ልክ አይደለም። አንደኛ ፋውንዴሽኑ በደንብ እንግዲህ ጥሩ የራሱ አመራሮች አሉት። ቆም ብለው አስበው ለወደፊትም ይሄ ለእሱ ብቻም አይመስለኝም። እኔ አሁን ለሌሎች አርቲስቶችም ሌሎች celebrity ዎችም የቤት ባህሪያቸው በአደባባይ የሚኖራቸውን ክብርና ሞገስ በምን ደረጃ ሊፈታተን እንደሚችል ለሌሎችም ማስተማሪያ ነው የሚሆነው። አንዳንድ ጊዜ በአደባባይ ላይ የምታያቸው wow የሚባልላቸው ሰዎች ቤት ውስጥ ሌላ ባህሪ ሊኖራቸው ይችላል እና ያ የቤት ባህሪ ከሞራል፣ ከሰብአዊ መብት፣ ከፍትህ፣ ከርህራሄ፣ ከ human dignity ጋር የሚጣረስ የሚጋጭ ሲሆን ተከትሎሽ አደባባይ ላይ ወጥቶ እንዲህ ያለውን ሞገስ ከተሰጠሽም በኋላ ሊያስነጥቅሽ ይችላል እና እንደ ጥሩ የትምህርት ማስተማሪያ አጋጣሚ አድርጌ ነው እኔ የምወስደው ለሌሎቹም እንትኖች።
አዎ፣ የቀነኒ ጉዳይ ብቻ አይደለም። አንድ የእሷ ጉዳይ አለ። ሁለት ደግሞ በዛ ውስጥ ማንን ነው የምናበረታታው የሚለውን ገና በፍርድ ቤት የተያዘ ጉዳይ፣ በዛ ላይ ፎቶዎች እየወጡበት ባለው ሁኔታ ትልቅ መጥፎ መልእክት ያስተላልፍ ነበር። ያንን መልእክት የማስቀረት ጭምር ነውና ቆንጆ ነገር ነው። በሌላ በኩል ቅድም የተባባልነውም ነገር ይመጣል። ይሄ መጥፎ ነገር ስለነበር መጥፎ ነገር መቅረቱ ነው። ግን አንዳንዴ ለጥሩ ነገሮችም የሚመጡ ብዙ አይነት ተቃውሞች እናያለን እና የሆነ ሰው ወጥቶ በቃ የሆነ campaign አስተባብሮ ልክ ባልሆነ መንገድ የሆነ ሌላውን አካል ይቅርታ ሲያስጠይቅ፣ ስም ሲያጠለሽ ምናምን የምናይበትም በ social media ደግሞ ብዙ ነገር አለና ልክ ከሆነ ነገር ጋር ነው የምንቆመው ማንቆመው የሚለው ነው ዋናው ነገር ይመስለኛል።
አዎ፣ ግን በአንድ ብቻ ትልቁ ነገር የ social media ው በቃ የተሳለ ቢላ አይነት በሁለቱም ወገን የተሳለ ቢላ ነው። በአንድ ወገን ብቻ ሳይሆን በሁለቱም የተሳለ ነው እና ለበጎም ለመጥፎም በቀላሉ ሊውል ይችላል። የቴዲ አፍሮ ላይ የሚደረጉ campaign ኦች ገና በፊት ለምሳሌ የኮካኮላ እንትን የኦሎምፒክ ጋር ተያይዞ event ኡ እንዲቀር ተደርጓል። ከሚያነሳቸው ዘፈኖች ጋር ተያይዘው እንደዚህ recently ም እንደዚሁ በየቦታው ተቃውሞዎች ይገጥሙሻል። ልቅ platform ነው። ሰው ስሜቱን በፈለገው መንገድ ይገልጻል። እዛ ውስጥ ተጽዕኖ ፈጣሪ የሆኑ ሰዎች ደግሞ ያንን campaign የሚደረግበትን ጉዳይ የተረዱበት አግባብ ይወስነዋል። በእግረ መንገድሽንም ደግሞ የማህበረሰቡንም ባህሪ ለየትኛው ጉዳይ ነው ሰው react የሚያደርገው፣ ማን ምን አይነት ባህሪ ነው ያለው የሚለውንም የምትታዘቢበት ነው። አሁን በአንዳንዱ የጾታ ተኮር case ኦች ላይ አይተሽ ከሆነ በአንድ ወይ በሌላ መንገድ ከመንግስት ጋር የማይያያዝ ከመሰላቸው ሀገር ውስጥ ያሉ የ civic society ዎች active ሆነው ጉዳዩን በቃ ዋና ባለቤት ሆነው ይዘውት ሲሄዱ ታያለሽ። ለምሳሌ የሄቨን ጉዳይ፣ ትንሿ ልጅ ሄቨን እንትን ስትል በቃ የአሰቃቂ ዜና ነው እና ግን ምንም ከመንግስት ጋር ግንኙነት የለውም። የክልሉ ዳኞች ለምን የሞት ፍርድ አልፈረዳችሁበትም? አመቱ አይበቃም ይበቃል ምናምን ነው። ስለዚህ እሱን case ይዞ አደባባይ መውጣት ምንም risk የለውም፣ almost zero risk። ስለዚህ ብዙ የሲቪክ ማህበራት candle ምሽት vigilant ማዘጋጀት፣ campaign ማድረግ ምናምን ብዙ ነገር ውስጥ ይሳተፉ ነበረ። የቀነኒ ጉዳይ ላይ ደግሞ የሉም እነዛ ሰዎች፣ እነዛ ድርጅቶች አታያቸውም። ግለሰቦች ምናምን ናቸው የሚጮሁት። እንደዚህ ብቻ በየጊዜው በአንድ ወይ በሌላ ነገር ድርጊት ፈጻሚው ወይ የአንድ ብሔር ሰው ሲሆን ወይ ደግሞ ወይ የታወቀ የመንግስት አካል ሲሆን ምናምን ሲሆን በሌላ ጉዳይ active የሆኑ ሰዎች እና ድርጅቶች ድምፃቸው ሲጠፋ ታያለሽ። እንደዚህ አይነት ብቻ የተዘበራረቀ እና በግለሰብ ብቻ አይደለም ልልሽ ነው፣ ድርጅታዊ ባህሪ የለበሰ ችግራችን ነው ይሄ። በአንድ ጉዳይ የሚጮሁ በአንድ ጉዳይ የማይጮሁ ሰዎች አሉ። አሲድ ሚስቱ ላይ ደፍቶ የገደላት ባል ላይ ፖሊስም ይዞት ከያዘው በኋላ እንደውም የሞት ፍርድ ይፈረድበት አይፈረድበት የሚል ክርክር አንስተው በጣም የሚጮሁ ድርጅቶች አሉ። በእንደዚህ አይነት ጉዳይ ላይ ደግሞ የት እንዳሉ ድምፃቸውን አትሰሚያቸው። At least ጉዳዩ እንኳን ፍትህ እንዲያገኝ ሲከታተሉ ምናምን አታያቸውም።
በቃ የሆነ ቦታ የመከላከያ ሰራዊት የሆነ ነገር አደረገ፣ ሴቶች ተጎዱ ሲባል ድምፃቸውን አትሰሚውም። እንዲህ እንዲህ ያሉ ነገሮች ያው ያለንበትን ችግር ማሳያ ናቸው።
አዎ፣ በጣም እንዲህ አይነት አጋጣሚዎች ራሳችንንም መፈተሻ ጭምር ናቸው። እንዳልኩ ሀገር ቤት ያሉት ያው የስጋት ነገር የትኛው risk አለው የለውም የሚለው ነገር ይገባኛል እና እሱ ጥሩ ነው እያልኩ ለማበረታታት ሳይሆን at least እንደሱ ስላለ፣ ግን ከውጭ ሆኖ ደግሞ ምን ይሆናል፣ የዘውግ፣ የሃይማኖት፣ የሆነ የፖለቲካ የበለጠ አስከፊ ይሆናል።
አዎ።
እና የሀገር ቤቱን እንኳን ያንን እንሰጠዋለን ነው የምልህ፣ ቢያንስ የሆነ አይ ተፈርቶ የሆነ አይነት ነገር እና እሱን ሁሉ የምታይበት የሚያሳዝኑ ነገሮች አሉት። በእርግጥ ይሄኛው እንዲህ እንትን ብሎም ያልመጣ ነገር ከመሆኑ አንጻር አሁን ፎቶዎቹ ሲወጡ ምናምን ነው የበለጠ የብዙ ሰውን ትኩረት የሳበው እንጂ ያው ያኛው በጣም የሄቨን ከህፃንነትም በዝርዝር እናትየው መታ ያስረዳችውም ነገር እንደዚህ እንደዚህ የሳበው ነገር አለ። በሌላ በኩል ደግሞ ያልከው risk ኡ ምን ያህል ነው ሲባል ዜሮ መሆኑም አንድ ነገር አለው። እዚህ ጋር ደግሞ ስትመጣ በጓደኞቿ በቅርብ ሰዎቻቸው ላይ ራሱ የሚነሱ ብዙ ጥያቄዎች አሉ። እንደገና የእሱ አቅም፣ ዝነኝነት ምናምን፣ ሌላው ቀርቶ ምን አገባችሁ ቅድም ያነሳኸው በእኛ ልጅ ጉዳይ አይነት ነገር፣ ሁለቱም የኛ ልጆች ናቸው ለማለት የደፈሩም ሙሉ ደፋሮች አሉ። እና የሰብአዊ መብትን ጉዳይ እንደዚህ አጥብበው የሚያዩና እነሱ ሌላ አካባቢ ላይ ቢጮሁ የእኛ ሰው ስለሆነ በሚል እና የነሱ ሰው በሚል እንጂ የእውነት የሰብአዊ መብት ቆርቁሯቸው እንዳልሆነ እንደዚህ አይነት ሰዎች ታያለህ። እና በሌላ በኩልም እንደዛው በየኬዙ ብናይ የየዘውጌ ብቻ ነው የማስበው የሚለው ሳይልም ማለት ነው ድርጊቱ ይመሰክራል። የሃይማኖቱ፣ የፖለቲካ ቡድኑ ምናምን እና እንደው የእውነት ለምንለው ነገር ነው ወይ የምንኖረው የሚለውንም ራሳችን
እንትን ነው ይሄ እንደ ማህበረሰብ በቃ ከዚህ በፊትም አውርተናል። ይሄንን ጉዳይ ማንም ያድርገው ማላይ የሚደረግ እንጠየፋለን። ይሄ ጉዳይ ማንም ያድርገው በምንም ሁኔታ ውስጥ ይደረግ ጥሩ ሀሳብ ነው ብለን እንደ ማህበረሰብ ያስቀመጥናቸው
ድርጊቱን ብቻ አይደለም የምናየው፣ አዎ ማን የሚለው
Exactly አይነት እንትኖች ስለሌሉ የሉንም። ስለዚህ ድርጊቱ ሲፈጸም ማን ያደረገው ነው የመጀመሪያው የሚቀድመው፣ ከዛ ማ ላይ ነው የተደረገው ነው። ከዛ የጩኸትሽ ባህሪ፣ የ intervention ሽ፣ የተቆርቋሪነትሽ ልኬት፣ ፍርሃትሽ፣ ድፍረትሽ ሁሉ
የሚወስነው
ከድርጊቱ actor ኦች ማንነት ጋር ይያያዛል።
ጋር ይያያዛል።
You see፣ ስለዚህ what if ገለቴ ordinary ምስኪን ሰው ሆና በእሷ ቦታ ደግሞ ያለው አንድ ታዋቂ ሌላ ሰው ሌላ ገጽታ የተላበሰ ቢሆን ብለሽ አስቢ። በዛን ያህል ይጮሃል። ግፍ ግፍ ነው። ስለዚህ የገለቴን በደል የተቀበለችው አንድ ምስኪን ሌላ ገለቴ ሯጭ ያልሆነች ህዝብ ማያውቃት ምናምን ሆና በዳዩ ደግሞ የታወቀ ገለታ እንደዚህ ምናምን ቢሆን ምንድን ነው የሚሆነው ብለሽ አስቢ። ስለዚህ ሁልጊዜ እንደዚህ አይነት እኮ መዓት case ኦች እኮ አሉ። በነገራችን ላይ ግን ለ action ኦቹ ስላልሆነ የምንቆረቆረው፣ የምንጮኸውም፣ የምንቃወመውም፣ የምንደግፈውም who is behind and who is who እያልን ስለሆነ እሱ እንደ ማህበረሰብ የገባንበት አደገኛ ሁኔታ ነው እና ለአንድ አይነት ችግር የሄቨን አይነት ማአት case አለ። ማንም ምንም ድምፅ ላይሰጥ ይችላል። ያ ብቻ እንትኖች አሉ። እሱ ላይ ነው እንግዲህ ችግራችን በሂደት እየጠራ ይመጣ ይሆናል።
በጣም ነው የማመሰግነው ያሬድ። ሳልለው ባላልፈው የምትለው መጨመር የምትፈልገው ነገር ካለ ደግሞ መድረኩ ክፍት ነው።
አይ ጨርሻለሁ። አሁን ያልኩት በቂ ነው። ግፍን በግፍነቱ ማንም ያድርገው፣ ተበዳዩ ማንም ይሁን፣ በየትኛውም ሁኔታ ውስጥ ይፈጸም፣ በሰው ላይ የተፈጸመ ሌላ ሰው ያደረገው ድርጊት እስከሆነ ድረስ ለሁሉም ግፎች አንድ አይነት ፊት ነው ማሳየት ያለብን። ለአንዱ excuse እየፈለግን ለሌላው ግፍ ደግሞ እንትን ስንሆን የራሳችንን ደግሞ ሰብአዊ ክብር አብረን ነው ከአፈር የምንደባልቀው። እሱ እንዲታሰብበት ነው። Thank you። ግን it's good exercise። ሁለቱም case ኦች፣ ሶስቱም case ኦች፣ የገለቴም case መደዳውን ነው የመጡት እና የማህበረሰባችን ባህሪ፣ ማን ለምን ጉዳይ ይቆጣል፣ ማን ለምን ጉዳይ react ያደርጋል፣ በምን ልክ የሚለውን ሁሉ የምታጠኝበት ነው። እና የማህበረሰብ ባህሪ ማጥናት ለሚፈልግ ሰው የሄቨንን ይሄንን case እንደዚህ አሉ በየጊዜው የሚመጡት case ኦች የማህበረሰባችንን ባህሪ ለማጥናት ጥሩ እንትን ናቸው። አቅጣጫም ለመቀየር ለማስያዝ እድል ይፈጥራል።
እውነት ነው። በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ጋር የነበረኝ ቆይታ ይህን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።